ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሩሲያ ድምጿን አጥፍታ ከባድ ማስጠንቀቂያን መስጠቷ ተሰማ። ሩሲያ የኢትዮጵያ መንግስት ከአሸባሪው ኃይል ጋር በአንድ ጠረጴዛ አልቀመጥም ማለቱን እንደምትደግፍ የገለጸችበት ይህ ሚስጥራዊ መረጃ ብዙ ታሪኮችን መገለባበጡ ታውቋል። የሚገርመው ይህ መረጃ በወጣ በ24 ሰዓት ውስጥ ነው አምነስቲ ኢንተርናሽናል እጁ ላይ ይዞ ሲፈትለው የቆየውን የህወሓትን የግፍ ቅሌት ያጋለጠው። እስራኤልም ብትሆን ለወራት አይኔን ግንባር አድርገው ስትል በውስጡ ያስጠለለቻቸውን ከማይካድራው ዘግናኝ ጭፍጨፋ ጋር በተገናኘም ሳይሳተፉ አልቀረም በሚል የኢትዮጵያ መንግስት አሳልፈሽ ስጪኝ ሲላት የከረመውን ወንጀለኞች አሳልፌ እሰጣለሁ ስትል በዛሬው ዕለት መግለጿ የታወቀው። የጠቅላይ ሚኒስትሩ የፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩምም ህወሓት ሰኔ ወር ላይ ያገኘውን እድል አምክኖታል ሲሉ ድርድር የማይታሰብ መሆኑን ከሲኤንኤን ጋር በነበራቸው ቆይታ ላይ አመላክተዋል። የአምነስቲ ኢንተርናሽናል የህወሓትን ዘግናኝ ስራ ጨምረን የዛሬው ቀን እውነትና ንጋት እያደር ይጠራል ሆኗል እያልን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ሩሲያ በ12ኛው የተባበሩት መንግስታት በኢትዮጵያ የሰሜኑ ጦርነት አስመልክቶ ባደረገው ስብሰባ ላይ ከስብሰባው አስቀድማ በኢትዮጵያ ላይ የተሳሳተ አቋም የያዙ ብላ ያሰበቻቸውን ሀገራት በተናጥል ከያዙት ሀገር የማፍረስ ድርጊት እንዲቆጠቡና የኢትዮጵያ መንግስትም ከአሸባሪው ኃይል ጋር በአንድ ጠረጴዛ ላለመቀመጥ የያዘውን አቋም እንደምትደግፍ የሚገልጽ አቋሟን ማሳወቋን KMN ዘግቦታል። የሚገርመው ይህ የሩሲያ ማስጠንቀቂያ በተሰማ በ24 ሰዓት ውስጥ ብቻ ነው አምነስቲ ኢንተርናሽናል ብብት ውስጥ ሸጉጦት የነበረውን ሀቅ የህወሓትን ግፍ በአደባባይ ላይ ያሰጣው። እስራኤል ለወራት አይኔን ግንባር አድርገው ስትል የቆየችውን የጦር ወንጀል የፈጸሙ የኢትዮጵያ መንግስት የሚፈልጋቸው ሰዎችን አሳልፌ ለመስጠት ዝግጁ ነኝ ስትል አሳወቀች። የዝሆን ጆሮ ይስጠን ሲሉ የኢትዮጵያንን እውነታ ለማስረዳት መድረክ የነፈጉን ሲኤንኤንም ቢሆን የጠቅላይ ሚኒስቴሩን የፕሬስ ሴክሬታሪያት ጋብዘው ቅሌታቸውንም ተከናንበዋል። እስራኤል በትላንትናው ዕለት በስፋት መረጃውን ያደረስናችሁ በቤተ እስራኤላውያን ስም ከትግራይ ምድር በሞሳድ አማካኝነት ማስወጣቷና ሰዎቹን በተደረገባቸው ክትትል ቤተ እስራኤላውያን አለመሆናቸውን እንዲያውም በጦር ወንጀል የኢትዮጵያ መንግስት ተሳትፈዋል በሚል ከእስራኤል መንግስት ጋር ትንቅንቅ ውስጥ መግባቱን ነግረናችሁ ነበር። በዛሬው ዕለትም እስራኤል የኢትዮጵያ መንግስት የጦር ወንጀል ፈጽመዋል ያላቸውን ኢትዮጵያውያኖች አሳልፌ እሰጣለሁ ማለቷን የእስራኤሉ ሚዲያ አስነብቧል። እውነትና ንጋት እያደር ይጠራል ብንል ሳይሻል አይቀርም። የዛሬው ቀን ለሰብአዊነት ቆሜያለሁ የሚለው አምነስቲ ኢንተርናሽናልም ዛሬ ከቀልቡ ሆኖ አሸባሪው ህወሓት የፈጸመውን እጅግ ዘግናኝ ድርጊት ፈጽሟል ሲል ይፋ አውጥቷል። ጀግኒቷ ኢትዮጵያዊት ቢለኔ ስዩምም ኢትዮጵያ ላይ የዘመተውን ሲኤንኤንን ፊት ለፊት ገጥማ አካፋን አካፋ እያለ የውሸት አለቆቹን እርቃን ያስቀረ ቆይታን አድርጋ ህወሓት ሰኔ ላይ የተሰጠውን እድል አልተጠቀመም ስትል አሁን ላይ ብዙዎች የሰጉለት ድርድር የማይታሰብ መሆኑን አመላክተዋል። እስኪ መረጃዎቹን ማርሽ ቀያሪዋ ሩሲያ ከሰራችው አስገራሚ ነገር ጀምረን ሁሉንም በቅደም ተከተል እንመልከት። ኢትዮጵያ በታሪካዊ ጠላቶቿ ጩኸትና ግርግር መቼም ጊዜ ቢሆን ጠመንጃን አንግቶ ካመጸ ቡድን ጋር አትደራደርም ስትል ሩሲያ መናገሯ በተገለጸበት በዚሁ መረጃ መሰረት አልጀዚራ ማምሻውን ከዲፕሎማቲክ አገኘሁት ባለው ሚስጥራዊ የመልእክት መረጃና ለዓለም አቀፍ ማህበረሰብ ባሰራጨው መረጃ ላይ ተመስርቶ ዘገባውን እንደሰራ የጠቆመው KMN እንዳሳወቀው የሩሲያ መንግስት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት የኢትዮጵያ ወቅታዊ ሁኔታን አስመልክቶ የተሳሳተ አቋም ከመያዝ እንዲቆጠቡ በግል ጠይቋል ያለ ሲሆን፣ ከዚህ በተጨማሪም ሩሲያ ለጸጥታው ምክር ቤት አባል ሀገራት ባሰራጨችው ሚስጥራዊ መልእክቷ የኢትዮጵያ ታሪካዊ ጠላቶች እያሰሙት ያለው ጩኸትና እያሳዩት ያለው ግርግር በመመልከት በህዝብ የተመረጠን መንግስቷን ጠመንጃ አንግቶ ካመጸ ቡድን ጋር ተደራደሪ ብሎ ማስገደድ አይገባም በማለት ማሳሰቧን ይጠቁማል። በዚህም ሩሲያ የኢትዮጵያ መንግስት ከአሸባሪው ድርጅት ጋር ላለመደራደር የያዘውን አቋም የደገፈች የመጀመሪያው ሀገር ሆናለች ሲል ይህን የሩሲያ የቁርጥ ቀን ደራሽነት መረጃ አጋርቷል። ይህን መረጃ የሚያጠናክር ዘገባን ይዞ የወጣው ሌላኛው ደግሞ ፋና ብሮድካስቲንግ ኮርፖሬሽን ነው። ፋና በሰራው ሪፖርት ላይ በተባበሩት መንግስታት የሩሲያ ምክትል ቋሚ ተጠሪና ኢቪስቲኒቫ የጸጥታው ምክር ቤት የአፍሪካ ሰላምና ደህንነትን አስመልክቶ ባካሄደው ስብሰባ ላይ ሀገራቸው የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስጠበቅ ያላትን ቁርጠኛ አቋም ዳግም አረጋግጠዋል። ኢትዮጵያ ውስጥ ያለውን ሁኔታን አስመልክቶ ሚዲያዎችና ሌሎች ተጽዕኖ ፈጣሪ አካላት ግጭቱን በማያባብስ መልኩ በማቅረብ ኃላፊነት የተሞላበት ስራ እንዲያከናውኑም አምባሳደሯ አሳስበዋል። ሚዛናዊ ባልሆነ መልኩ አንድ ወገን ላይ ማዕቀብ መጣልም ሆነ ኢኮኖሚያዊ እርዳታ ያለመስጠት ቀድሞውኑም ችግር ላይ ያሉ የጦርነት ተጎጂዎች ላይ አግባብ ያልሆነ ጫና ከመፍጠር በተጨማሪ ግጭቱን ያባብሰዋል ነው ያሉት የሩሲያ ቋሚ ተጠሪ። በተጨማሪም በኢትዮጵያ ውስጥ ያለውን ግጭት ለማስቆም አገራዊና ክልላዊ ጥረቶችን ከመደገፍ ውጪ ሌላ አማራጭ አለመኖሩን ሩሲያ በጽኑ ታምናለች ማለታቸውን ፋና ብሮድካስቲንግ ዘግቦታል። ወደ ዛሬው አነጋጋሪ የሆነው የእስራኤል ምላሽ ስናመራ በዛሬው ዕለት እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያንን እመልሳለሁ ብላለች። እስራኤል የጦር ወንጀል የፈጸሙ ኢትዮጵያውያን ስደተኞችን ወደ ሀገራቸው እንደምትመልስ ቃል መግባቷን ዘ ታይምስ ኦፍ እስራኤል ዘገባን ጠቅሶ የኢትዮጵያ ዜና አገልግሎት ዘግቦታል። እስራኤል ይህን ያለችው ወደ ሀገሯ በስደት ከገቡት ኢትዮጵያውያን መካከል አራቱ የጦር ወንጀል የፈጸሙ በመሆናቸው ኢትዮጵያ ቅር መሰኘቷን መግለጿን ተከትሎ ነው ብሏል። በጉዳዩ ዙሪያ ጠቅላይ ሚኒስትር አብይ አህመድ ከእስራኤሉ አቻቸው ናፍታሊ ቤኔት ጋር በስልክ መነጋገራቸው ታውቋል። በኢትዮጵያ የጦር ወንጀል በመፈጸም መሪ ተዋናይ የሆኑ ወንጀለኞች ወደ ጎረቤት ሀገራት እንዳይወጡ መንግስት ጥብቅ ቁጥጥር እያደረገ እንደሚገኝ ይታወቃል ያለው ይኸው ዘገባ በተለያየ አጋጣሚ ወደ ውጭና ወደ ጎረቤት ሀገራት የወጡ ወንጀለኞች ሲገኙ ከሀገራቱ መንግስታት ጋር በመነጋገር ኢትዮጵያ ውስጥ በሕግ እንዲጠየቁ ለማድረግ እየተሰራ እንደሚገኝ ጠቁሟል። ከዚሁ ጉዳይ ጋር በተያያዘ የእስራኤሉ የአማርኛ ራዲዮ ጣቢያ KAN ራዲዮ ሞሳድ በኢትዮጵያ እየፈጸመው ያለው ህገወጥ ወንጀሎችን ለማጣራት ቢሞክሩም ከአቅማቸው በላይ መሆኑን ገልጸዋል። በማይካድራ የዘር ማጥፋት ወንጀል የፈጸሙ ጁንታዎች እስራኤል በብዙ ገንዘብ ወጪና የእስራኤል ስራ አስፈጻሚ ባንዳዎች በጣም የሰለጠኑ በሞሳድ የሚታዘዙ ኮማንዶዎችን አስገብታ የኢትዮጵያ ሉዓላዊነት ረግጣ 61 ወንጀለኞችን ይዛ ወጥታለች ብለው በተደጋጋሚ መናገራቸውን ሚዲያው ገልጿል። እኛም ትላንት በሰራነው ሰፋ ያለ ትንታኔ ዘገባ ላይ እነማን እጃቸው እንዳለበት በስም ሳይቀር የወጣ የእስራኤል ሚዲያ ዘገባን ማጋራታችን ይታወሳል። በዛሬው ዕለት ሌላኛው የህወሓት ሰዎችን ላኪዎቹንና ጀሌዎቹን ያሳበደው የአምነስቲ ኢንተርናሽናል የህወሓትን ግፍ ይዞ የወጣበትን ሪፖርት ስናይ አሸባሪውና ወራሪው ኃይል በነፋስ መውጫ ሴቶችን በቡድን አስገድዶ መድፈሩን አምነስቲ ኢንተርናሽናል አጋልጧል። አምነስቲ ኢንተርናሽናል ይፋ እንዳደረገው አሸባሪውና ወራሪው ኃይል በአማራ ክልል ደቡብ ጎንደር ዞን ነፋስ መውጫ ከተማ በወረረበት ወቅትም ሴቶችን በቡድን አስገድዶ ደፍሯል ብሏል። በነፋስ መውጫ የሚኖሩ 16 ሴቶችን በአሸባሪውና ወራሪው ኃይል ተገደው መደፈራቸው ለድርጅቱ ይፋ አድርገዋል። አምነስቲ ኢንተርናሽናል እንዳለው የሽብር ቡድኑ በአካባቢው ወረራ በፈጸመበት ወቅትም አስገድዶ ከመድፈር ባለፈ ንብረት ዘረፋ፣ አካላዊና ስነ ልቦናዊ ጥቃት አድርሷል ብሏል። በከተማ የሚገኙ የጤና ተቋማት መውደማቸውንና መዘረፋቸውን ተቋሙ የገለጸው አምነስቲ ኢንተርናሽናል ካነጋገራቸው ከ16 ሴቶች ውስጥ 14ቱ በቡድን መደፈራቸውን ገልጸዋል ብሏል። አሸባሪውና ወራሪው ኃይል በነፋስ መውጫ ከተማ ወረራ በፈጸመበት ወቅትም ከፍተኛ ጥፋት ማድረሱን ነው የገለጸው። አሸባሪው ኃይል በተመሳሳይ በሌሎች የአማራና አፋር ክልሎች ጥቃት መሰንዘሩን አንስቷል። አምነስቲ ኢንተርናሽናል የተደፈሩ ሴቶች ቁጥር 14 ናቸው ቢልም ከ70 በላይ ሴቶች በቡድን መደፈራቸውን የክልሉ መንግስት ከፍተኛ የስራ ኃላፊዎች ለአምነስቲ ኢንተርናሽናል መግለጻቸው ታውቋል። የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ከተጎጂዎች አንደበት ያዳመጠውን የጉዳት መጠን አሸባሪውና ወራሪው ኃይል በጦርና በሰብአዊ ወንጀል የሚያስጠይቀው ነው ብሏል። አሸባሪውና ወራሪው ኃይል እየፈጸመው ካለው ማንኛውም የሰብአዊ መብቶች ጥሰት በአስቸኳይ ሊታቀብ እንደሚገባም ዋና ጸሐፊው ጠይቀዋል። አምነስቲ ኢንተርናሽናል ይዞት በወጣው በዚሁ ሪፖርት ላይ ሴቶቹ በሚደፈሩበት ወቅት ልጆቻቸውን ፊታቸው እያቆሙ የደፈሯቸው እንዳሉም በሪፖርቱ ላይ አያይዞ ጠቅሷል። ወደ ሌላኛው መረጃችን ስናልፍ ኢትዮጵያ የትግራይ ክልል ህዝቦችን ሰላምና ደህንነት ግምት ውስጥ በማስገባት አቅርባ የነበረውን የሰብአዊነት የተናጠል ተኩስ አቁም እንደ ቀልድ በመቁጠር አሸባሪው ህወሓት እንዳመከነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም ያስታወቁበትን የሲኤንኤን ቆይታ እንይ እስኪ። የፕሬስ ሴክሬታሪ ኃላፊዋ ቢለኔ ስዩም ከሲኤንኤን ቴሌቪዥን ጋዜጠኛ ቤኪ አንደርሰን ጋር በኢትዮጵያ ወቅታዊ ጉዳይ ላይ ባደረጉት ቆይታ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል።
የፕሬስ ሴክሬታሪዋ እንደተናገሩት አሸባሪው ህወሓት የሰብአዊነትን የተኩስ አቁምን ወደ ጎን በመተው አጎራባች ክልሎችን በመውረር መጠነ ሰፊ ውድመትና የንጹሐን ግድያ እየፈጸመ ይገኛል። በዚህም አገሪቱ የዜጎችን ደህንነት ለማስጠበቅ አስቸኳይ ጊዜ አዋጅ ውስጥ መግባቷን ተናግረው አፈጻጸሙን በተመለከተም አብራርተዋል። አስቸኳይ ጊዜ አዋጁ በቅርቡ እንደመውጣቱ አፈጻጸሙን ለማየት ወቅቱ እንዳልሆነ ተናግረው የአዋጁ ዓላማ የኢትዮጵያውያንን ደህንነት መጠበቅ፣ የነዋሪዎችን ስጋት መቅረፍና ሰላምን ለማስፈን እንደሆነ አስረድተዋል። ዓለም አቀፉ ማህበረሰብና ሚዲያው አዋጁን በማጋነን ውጥረትና ስጋት እንዳለ የሚዘግብበት ሁኔታ ልክ አለመሆኑን ገልጸዋል። አገሪቱ አስቸኳይ ጊዜ አዋጅ ስታውጅ የመጀመሪያዋ እንዳልሆነ በመጥቀስ ከአሜሪካም ጋር ሆነ ከዓለም አቀፉ ማህበረሰብ ጋር ገንቢ የሆነ ግንኙነት እንዲኖረን እንሻለን ያሉት ኃላፊዋ ዓለም አቀፉ ማህበረሰብ ለሚቆምላቸው ዴሞክራሲና የዜጎች ደህንነት ኢትዮጵያ እንደምትገዛ አስረግጠው ተናግረዋል። ኢትዮጵያ ለዲሞክራሲ ግንባታ ማዕዘን የሆነውን ሰላማዊ ምርጫ በተሳካ ሁኔታ በማከናወን መንግስት መመስረቷንም አስረግጠው ተናግረዋል። ኢትዮጵያ ግጭቶች ተፈተው ሰላም እንዲሰፍን ፍላጎቷ እንደሆነ ጠቅሰው ለዚህም ቀና ምላሽ እንዳላት ገልጸዋል። በኢትዮጵያ ብሔራዊ ውይይት ለማካሄድ ሁኔታዎች የተመቻቹ መሆኑን አስታውሰው ቅድሚያ በሀገሪቱ ሰላምና መረጋጋት ማስፈን እንደሚያስፈልግ ተናግረዋል። በዚሁ ቆይታቸው ላይ ቢለኔ ስዩም ሰሞኑን ሲኤንኤን ሲሰራው የነበረውን የተዛባ መረጃ ኮንነው ለምን እንደተሰራ አስቀድመው በመጠየቅ ነው ይህንን ቃለ መጠይቅ ያደረጉት። በዚህም የተነሳ ሲኤንኤን ምን ያክል መንገድ እንደሳተም አስታውሰዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።